ይህ ማለት እናቲቱ ኦሪት ልጅቱ አዲስ ኪዳን ናትና ምሳሌው ለዚያ ነው። እና በዚህ ቀን ልክ ባያችሁት መልኩ ከደብረ ዘይት ተነስቶ ቀድሞ አባቱ ዳዊት አቤሴሎም ልጁ ባሳደደው ጊዜ በዚያ በኢየሩሳሌም በባዶ እግሩ በሄደበት በተራራው ግርጌ እዚያ ላይ ኢየሱስ ክርስቶስ ተነስቶ ጉዞውን ዛሬ በቤተ ፋጌ አድርጎ በቢታንያ በኩል ቤተ ፋጌ ላይ ሲደርስ ሕፃናት አመሰገኑት ይላል። ሕፃናቱ እጅግ ታይቶ በማይታወቅ ድምፅ፣ ታይቶ በማይታወቅ አንደበት ሕፃናቱ ከትልልቅ ሰዎች በላይ ድምፅ አውጥተው አመሰገኑት። ሆሳዕና በአርያም፣ ከእግዚአብሔር ዘንድ የሚመጣ የተባረከ ቡሩክ ነው፣ ስብሐት ለእግዚአብሔር በሰማያት፣ እግዚአብሔር ምስጉን ነው እያሉ ሕፃናቱ ድምፅ ከፍ አድርገው ያመሰግኑ ነበር። እና አይሁድ ጸሐፍት፣ ፈሪሳውያን ጭምር ሊቃነ ካህናት ምንድን ነው እነዚህን ሕፃናት ዝም እንዲሉ የማታደርጋቸው አሉት። በዚህም እየጠየቁት ከቤተ ፋጌ እስከ ቢታንያ ደረሱ። ቢታንያ ሲደርስ ጌታ ኢየሱስ ምን አለ? ብዙ ድንጋዮች ፊት ለፊቱ ነበሩ ይላል። እነዚህን ሕፃናት ዝም በሉ ብትሏቸውና ሕፃናቱ ዝም ቢሉ እነዚህ ዙሪያውን ያሉት ድንጋዮች ያመሰግኑኛል አለ። ወዲያውኑም ድንጋዮቹ ከአህያዋ ፊት ለፊት እየቀደሙ ድንጋዮቹ ከሕፃናቱ የተቋረጠውን ምስጋና አስጌዱትና ጨረሱት ነው። እንግዲህ የእኛ ጌታ አንደኛ አህያዋ አፍ አውጥታ በበለዓም ዘመን አመስግነዋለች። የተዋረደችው አህያ በበለዓም ዘመን እነሆ አንደበቷ እንደ ሰው ተከፍቶላት አመስግናለች። እና ሕፃናትን ያዟቸው፣ ባለቤቶች ወላጆቻቸው ያዟቸው። እና ያቺ አህያ ላይ ነው ክርስቶስ የነገሰው። አስቡ። አሁን ግዑዝ የሆነው ድንጋይ ከሕፃናቱ የተቋረጠውን ምስጋና፣ ሰዎች በቅናት በምቀኝነት ያቋረጡትን ምስጋና እና እነዚያ ድንጋዮች ከቢታንያ ላይ አመስግነውታል። ከዚያ ኢየሩሳሌም ደረሰ። በኢየሩሳሌም ድብልቅልቅ ያለ ምስጋና ውዳሴ ሆነለት ነው። ክብር ለስሙ ይሁን። ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ በእግዚአብሔር ስም የሚመጣ።